አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የደሴ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም ነው፣ አልሐምዱሊላህ ረቢል ዓለሚን። ዛሬ እንግዲህ የገጠርን ወገግታ ፈገግታ አሳያችኋለሁ ማለት ነው። ይሄ ሪጋው ይባላል። የቤተሰቦቼ አካባቢ ነው። ባህር ዛፉንም ሞት ሳር አጨዳ ደርሷል። ሳር እየታጨደ ነው ለከብቶች ማለት ነው። እዚህ መጥቼ እየቀረጽኩ ነው ያለሁት። አገሩን እስኪ እዩት እና ከእናንተ የሚጠበቅባችሁ like፣ share በማድረግ አዲስም ለሆናችሁ subscribe በማድረግ የደወሏን ምልክት ስትጫኑ ሁሉም ይደርሳችኋል ማለት ነው። ሀገራችሁን ዘና ፈታ ትሉበታላችሁ፣ ትዝናኑበታላችሁ። Like share እያደረጋችሁ ቤተሰብ መሆን ትችላላችሁ ማለት ነው። እናንተም ያው ትብብራችሁን ታሳዩኛላችሁ ማለት ነውና ወደ አጨዳው እንሂድ። ያው እኔም አጭዳለሁኝ ታውኛላችሁ ማለት ነው። ይሄም እንደምትመለከቱት ፊንጮሃ ይባላል። ይሄ ደግሞ ሪጋው ይባላል። ሪጋው ነውት ያው ቀረብ አድርጌ ያሳያችኋለሁ። አምባሰል ነው ይሄ የሚታየው አምባሰል ይባላል። እንግዲህ ሀገራችሁን አምባሰሎች ደግሞ ሀገራችሁን ለማየት ተዘጋጁ። ይሄ ጊጣ ሜዳ ይባላል ማለት ነው። ማሜ አጨዳውን ይዘዋል። እነዚህ ወንድሞቼ ናቸው። መሐመድ ካሳው ይባላል። የጊጣ ተወላጅ አጨዳውን ይዞታል። ይሄ ደግሞ ኩሩ ኩሩ ነው ያቸው። እየሸከሸከው ነው። አሁን ይህን ምን ታደርገዋለህ?
ይሄ ላም ይደለብበታል፣ በሬ ይደለብበታል፣ በግ ይደለብበታል። በቃ ወዘተ ነገሮችን ይጠቅማል ማለት ነው።
ይህንን አጭደህ ምን ታደርገዋለህ? ትሰበስበዋለህ፣ ትከምራለህ፣ ይደርቃል።
ሰበስብና ተከምራለሁ። ከደረቀ በኋላ ይደነከላል። ከተደነከለ በኋላ ይከመራል። ከተከመረ በኋላ ከ6 ሰዓት በኋላ ወደ ቤት ይሄዳል።
እሺ።
በቃ በደረቃማ አካባቢ ይቀመጣል። በደንብ ተደርጎ ማለት ነው። አንድ ቦታ ላይ ግን በቃ የፈለግሽውን ነገር ማድረግ ራስሽን ትለውጫለሽ ማለት ነው።
ማሻአላ ማሻአላ ብያለሁ። አሁን ላሞችም በሮችም እየደለብክ ነው። እኔ እዚህ የመጣሁት እናንተን ለመቀረጽ ነው። እንዴት እንደምታጭዱ ለማየት ነው። አስተዳደዳችሁ ደስ ይላል፣ በጣም ያዝናናል። እንግዲህ ሐምሌ ሐምሌ ነው የምታጭዱት አይደል? አይ ከመቼ ጀምራችሁ ነው?
ግንቦትና ሰኔ ብላጊ ይበላል። በቃ በጣም ብላጊ ይበላሉ። ከዛም በኋላ ሐምሌ 5 ላይ ይከለከላል። እስከ ጥቅምት ከተቀመጠ በኋላ ወደ ሱቅ አጨዳ ይገባል ማለት ነው። ካደገልን በኋላ።
ማሻአላህ ደስ ይላል በጣም። አሁን አጨዳውን እዚህ ያለውን እየጨረሳችሁ ነው።
አዎ ይጨረሳል።
ሌላ ቦታም ታጭዳላችሁ።
በሌላ ቦታ ደግሞ እንሄዳለን እናሄዳለን። የዚህ ሁሉ ይጠራቀምና
ያኔ አሁን ይሄንን አጭዳችሁ ስንት ወር ነው የሚያበላችሁ?
ሐምሌን ነሐሴን እስኪ ያንን ሁሉ በጋ ያዋጣልናል። ካጀምን እንደፈለግን እናጅባለን በጎች። መጀመሪያ ግን ሶራሽን በደንብ ነው እንትን የምንለው የምናጠራቅመው።
ምንድን እሺ
በየቦታው ከሌለን እንገዛለን፣ ካለንም የራሳችንን በደንብ እናጭድና በደንብ እናስቀምጣለን። ካስቀመጥን በኋላ ህዳርን፣ ታህሳስን፣ ጥርን፣ የካቲትን፣ መጋቢትን፣ ሚያዝያን፣ ግንቦትን፣ ሰኔን፣ ሐምሌን በቃ አመት ድረስ ያበላናል ማለት ነው።
ማሻአላህ
ደግሞ ሌላው ይደርሳል።
ማሻአላህ በጣም ደስ ይላል። አገራችን እንደዚህ ሲበለጽግ ደስ ይላል።
አዎ ይሄ ደግሞ አካባቢ በቃ ወርቃሪያ በታች ድንጋዩን የማያውቅ የለም። በር ላይ ዱጣ ይባላል ማለት ነው። ደግሞ
እና ለኔ ስትሉ like subscribe አድርጉ በላቸው። ታዲያ subscribe አድርጉ በላቸው። Like subscribe share አድርጉ በላቸው።
ለኔ ስትሉ like
Subscribe
subscribe
አድርጉ በላቸው። እንግዲህ ለመሐመድ ካሳው ስትሉ ወንድሜ ነው። Subscribe ላይ ማድረጋችሁ እንዳትረሱ አርጉ እያላችሁ ነው። አርጉ በላቸው እንጂ
አዎ አርጉልን።
Subscribe ላይ like አርጉ በላቸው። ያው እንግዲህ አዲስ ስለሆነ በፍርሃት ነው እንደዚህ የሚላችሁ። Subscribe like ማድረጋችሁ እንዳትረሱ እላችኋለሁ። አሁን ልጨርሷት ነው፣ ትንሽ ቀርቷችኋል።
አዎ
ማሻአላህ ይሄን ሁላ እጃችሁ ነው።
ይሄን ሁላ ያጨድነው ይሄ
እውት እንግዲህ እንዴት እንዳጨዱ ማለት ነው። የገጠር ኑሮ እንደዚህ ነው። ተለፍቶ ተማስኖ ሁለመናው የሚገኘው ከገጠር ነው። ሁሉም ነገር ከተማ ብትሉት ምንም እንትን አይልም። ሁሉም ነገር የሚገኘው ከገጠር ነው። ወተት ብትሉት፣ ቅቤ ብትሉት፣ ካሮት ብትሉት፣ ድንች ብትሉት ማንኛውም ነገር የሚገኘው ከእንደዛ አይነት ልፋት ነው። እኛ ከተማ ስንሆን ወደ ገጠር እንጠላለን ማለት ነው። ግን ሁሉም ነገር የሚገኘው አይገዛ ምን አይል ምን አይል ምን አይል ከገጠር ነው። ቅቤው የሚገኘው ከገጠር፣ ወተቱ የሚገኘው ከገጠር፣ ሁሉም ነገር የሚገኘው ከገጠር ነው። እናንተ ደግሞ subscribe like እያደረጋችሁ ትብብራችሁን እንፈልጋለን ማለት ነው። ተባበሩን። ያለውን ነገር እንቀጥላለን። እመራችኋለሁኝ። እስኪ ደግሞ አሁን ወደ ባቄላው እንሄዳለን ማለት ነው። በቆሎ ክምር አለ፣ ባቄላው አለ። ይህ እንደምታዩት እውት ደስ የሚል ሀገር ነው። በጣም ደስ የሚል። ይሄ የምታዩት ወደ ማዶ አምባሰል ነው። አምባሰል ይባላል። ማን ነው? ኖሌ ቤተክርስቲያኑ ማን ነው? ኖሌ አቦ፣ ኖሌ አቦ ይባላል። ይሄ የምታዩት ኖሌ አቦ ይባላል ማለት ነው። አምባሰል ወረዳ አምባሰል ያኔ አምባሰልን ታውቁታላችሁ መቼም ማንም ሰው የሚጠፋው የለም። ማሜ የገጠር ኑሮ እንዴት ታየዋለህ? አይደለ? እስኪ እንደው ለተመልካቾች የምታስተላልፈው ነገር አስተላልፍ እስኪ። የገጠር ኑሮ ምን ይመስላል? አይደለ? ላሙ የሚገኘው ከእናንተው ነው። ቅቤው የሚገኘው ከእናንተው ነው። ጤፉ የሚገኘው ከእናንተው ነው። ሁሉም ነገር የሚገኘው ከእናንተው ነው። ስለዚህ ደስተኛ ነህ።
በጣም ደስ የሚለኝ ቅቤው፣ ወተቱ፣ ማሩ ከጓራችን፣ እሸቱ ከጓሯችን።
አሁን እኔ ከተማ መጥቼ ያገኘሁት ነገር የለም። ገጠር መጥቼ ግን ብዙ ነገር አግኝቻለሁ።
በጣም
ብዙ ነገር ማለት ነው። ወተትም አግኝቻለሁ፣ ቅቤም አግኝቻለሁ። እንደገና ባቄላው በቃ የተለያየ ነገር አግኝቻለሁ።
በጣም
እሸቱ ምኑ የሚገኘው ገጠር ነው። የበቆሎ እሸቱ፣ የባቄላ እሸቱ ሁለመናውን አግኝቻለሁ። ስለዚህ የገጠር ኑሮ ይመቻል ነው።
በጣም
እናመሰግናለን።
እኛም እናመሰግናለን።
Like share ማድረጋችሁን እንዳትረሱ። አዲስ ለሆናችሁ subscribe እያደረጋችሁ የደወሏን ምልክት ተጫኑ። ሁላችሁም ትብብራችሁን እናሻለን ማለት ነው። እንቀጥላለን። ይህ እንደምታዩት ቁረን ነው። ገብስ ተዘርቶ ታጭዶ ማለት ነው። አላሁ አክበር።
አላሁ አክበር።
መስዑድ ምን እያደረክ ነው? ወዴት? እስኪ like subscribe አድርጉ በላቸው። Subscribe አድርጉ። Like subscribe አድርጉ። Subscribe subscribe አድርጉ። የነድም ሲያተር ነው። ደስ ይላል። አተሩ ዘርቆ እንደምታዩት እንደዚህ ነው ማለት ነው። ና ና ና ሀብቶቹ ደግሞ እዚህ ታስረው ላሞቹ ማለት ነው። እንዳይወጋህ እንዳይወጋህ። አያችሁት? አሁን እኛ እንደዚህ አንሰራም። ከተማ ልጅ እንደዚህ አይሰራም። እውት አሁን ይሄ 10 እንኳን ሞት አማት አልሆነውም። እንዳይወጋህ እንዳይወጋህ ልንጣልህ። ተው ተው፣ አትምታዊ።
በለው እንዲያመልጥህ በለው። ልንጣልህ። ተው ተው እሱ አንተ ማስዑድ እንጣልህ። ሂድ በልለት፣ ልቅን ሂድ በልለት። እንዲያመታው እንዲያጋ በደንብ ቅበረው እንዲያነቅለው። በለው በደንብ። እጅ እንዲያመታ። እናንተ እንሂድ። አዎ አስገብተህ ነው ያሰርከው። ብዙ ሳር ነው የሚደርስበት። አስገብተህ ነው ያሰርከው። በቃ ና እንሂድ። ተልባ ነው አይደል? ቦለቄ። ይሄ ቦለቄ ነው። ይሄ ደግሞ ተልባ ነው።
ተልባ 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 ነው። ተልባ ነው ይሄ።
አዎ አትቁረጠው፣ አልሸተም እኮ ገና ነው ሲሸት።
ሲሸት ነው የሚበላው። አይበላም። ደግሞ
ይሄ ደግሞ አጃ ነው። አያችሁት? አጃ ነው። የማን ነው አጃ? ይሄ የአባትህ? ይሄ የላይኛውስ? ላይኛውም የኛ ነው። ማሻአላህ አጃ ነው እንዴ?
ላይኛውም ስንዴም አጃም ነው።
ይሄ መቼም አጃ ነው፣ በደንብ ነው የያዘው። ማሻአላህ ብያለሁ። ግን ቤታችን በነገራችን ላይ እዚህ አይደለም፣ መሬቱ እዚህ ይሁን እንጂ ቤታችን ሩቅ ነው፣ በጣም በጣም ሩቅ ነው ማለት ነው። ይሄ የአካባቢ ቤት ስታዩት የኛ እንዳይመስላችሁ። እዚህ መተን ላይ ነው የኛ ቤት ማለት ነው። ያው የወንድሜ ቤት እና ይሄ የወንድሜ አጃ ነው ማለት ነው። በደንብ ይዟል። ማሻአላህ ተባረካላ በሉ። እስኪ ደግሞ የላይኛውን እናየው ላሳያችሁ ማለት ነው። ይሄ የላይኛው ነው። ያ ወዲያኛው ደግሞ ስንዴ ነው ማለት ነው። ቤቱ ታዛ ያለው ሳይሆን ወዲህኛው ያው ክፍያ ያለው ማለት ነው። እዛ ለመሄድ ያው መንገድ ስለሌለው አልሄድኩም። ግን ከቤቱ ጥግ ሳይሆን ወዲህ ያለው ስንዴ ነው። ያስታውቃችኋል ከረኑ። ይሄ አጃ ነው ማለት ነው። አጃ ዳቦ የሚበላበት ዳቦ በደንብ እንበላለን። የአጃ ዳቦ መቼም ታውቁታላችሁ። አሁን እዚህ ላይ እንዘጋለን። ሌላውን አላሳየኋችሁም። ሌላውን ደግሞ በቀጣይ አሳያችኋለሁኝ።
መሱድ፣ አሁን ለእኔ ቤተሰቦች፣ ለደሴ ቤተሰቦች ምን ትላቸዋለህ? የደሴ ቤተሰቦች እኔን ካላችሁ like፣ share፣ subscribe አድርጉ በላቸው።
Like፣ share፣ subscribe፣ subscribe።
እህ እህ subscribe እወዳችኋለሁ አርጉ።
እወዳችኋለሁ።
Like በላቸው።
Like።
እጅህ እንዲህ አድርገህ like፣ subscribe፣
Like፣ subscribe፣ share አርጉ።
share አርጉ በላቸው። እወዳችኋለሁ።
እወዳችኋለሁ።
እንግዲህ ለዚህ ለመቅሱድ ትትሉ አጋርነታችሁን ቤተሰብነታችሁን አሳዩ። እወዳችኋለሁ፣ አከብራችኋለሁ። ከጎኔ ቆማችሁ ለምትከታተሉኝ ሁላ፣ አብሽሪ ጠንክሪ ለምትሉኝ ሁላ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye። ይሄ ደግሞ ባቄላ ነው። እዩት እስኪ ደስ የሚል ባቄላ ማለት ነው። ተው። በዛ በወዲያ ደግሞ አተር አለ።